ታላቁ እያለ ታናሸኛውን ልጅ አባቱን ጠየቀ። አባቴ፣ ከሚደርሰኝ ክፍል ለእኔ ከሀብቴ ከፍለህ ስጠኝ። እኔ መቀመጥ አልፈልግም። እዚህ መሆን ለእኔ አይመቸኝም። ከፍለህ ስጠኝ፣ የሚደርሰኝን ስጠኝ። ለእኔ ያሰብከው ነገር ካለ ስጠኝ፣ ድርሻዬን ስጠኝ። እኔ አልቀመጥም፣ ሰልችቶኛል፣ እዚህ ቤት መቀመጥ ሰልችቶኛል ብሎ አባትየውን ለመነ። አባቱ ባለሀብት ስለሆነ ሁለት ልጆች ነው ያሉት። ብዙ ባሪያዎች ደግሞ ነበሩት በቤት ውስጥ። እነኚህ ባሪያዎች አባታቸውንም ይረዳሉ፣ የአባታቸውን ወይም እነኚህ ሁለቱ ልጆቹንም ይረዳሉ። ሁለቱም ልጆች በአባታቸው የተባረኩ፣ የአባታቸው ባሪያዎች ደግሞ እነሱን ሲያገለግሏቸው የታደሉ ነበሩ። ሁለቱም በጣም የታደሉ ነበሩ። ዕለታት አንድ ቀን ክፉ ጥያቄ ጠየቀ አንደኛው ልጅ። ከሚደርሰኝ ክፍል ስጠኝ ለኔ፣ እዚህ መቀመጥ አልፈልግም፣ እዚህ መሆን አልፈልግም፣ ስጠኝና ልሂድ አለ። አባትየው መከረ። ልጄ ምን ነካ? ቆይ ለምን ትሄድብኛለህ? ለምን ነው የምትሄደው ብሎ ሲጠይቀው እኔ አልፈልግም፣ እዚህ መሆን ለእኔ አይመቸኝም፣ ስለዚህ ሌላ ቦታ መሄድ እፈልጋለሁ። የሚደርሰኝን ከፍለህ ስጠኝና ልሂድና አሰናብተኝ። አባቱ ለመነው፣ እናቱ አወት ለመነችው። ልጁ እምቢ አለ። ያደጉት ቅንጦት ቤት ነው። አባታቸው በጣም ሩህሩህ ነው። ቅንጦት ቤት ነው ያደጉትና እሱ አልፈልግም ስል አባቱ ተቸገረና ነዘነዘውና አስቸገረውና ሌት ተቀን በጣም ሲያስቸግረው ንብረቱን ከፍሎ ሁለት ቦታ ከፍሎ ሰጠው። ያን የሚደርሰው ሰጠው። ከዛ በኋላ ገንዘቡን ካካፈለው በኋላ ያን ገንዘብ ወስዶ ከጥቂት ቀን በኋላ ይላል ታናሹ ልጅ ገንዘቡን ተቀብሎ ሰብስቦ ወደ ሩቅ አገር ሄደ ይላል። እዚህ ጋር ክርስቶስ የተናገረው አንድ ምሳሌ፣ ይህን ምሳሌ የተናገረው ኢየሱስ እራሱ ነው። ኢየሱስ ይህን ምሳሌ የተናገረው። ይሄ ምሳሌ ለምንድን ነው የተመሰለው ካልከኝ፣ ይህ ምሳሌ የተመሰለው ከእግዚአብሔር ተለይተው ለሚሄዱት፣ ከጌታ ተለይተው ለሚጠፉት፣ ከእግዚአብሔር ተለይተው ከእግዚአብሔር በረከት ተቀብለው፣ ጸጋ ተቀብለው፣ ኃይል ተቀብለው፣ ገንዘብ ተቀብለው፣ ከእግዚአብሔር ሰላምን ተቀብለው፣ ጤንነትን ተቀብለው፣ ከእግዚአብሔር መልካም ነገር ተቀብለው አንኖርም ካንተ ጋር ብለው ለሚሄዱ ሰዎች የሰጠ ምሳሌ ነው። ይህ ምሳሌ ሁለት ልጆች አሉት ያለው አንደኛ እግዚአብሔር የሚፈራና ሁለተኛው ደግሞ እግዚአብሔር የማይፈራ ብሎ ሰዎቹን ሁለት ቦታ ከፍሎ ነው ጌታ ምሳሌ የመሰለው። ከዛ በኋላ አንድ ነገር ተናገረ። ልጁ ተቀበለና ሄደ ይላል። የሄደበት አገር ሩቅ ነው ይላል። ሩቅ ነው። ሩቅ ማለት distance ነው። ከእግዚአብሔር ምን ያህል እንደራቀ የሚገልጥ ቃል ነው። ሰው ከእግዚአብሔር ከተለየ ቅርብ ሆኖ እግዚአብሔር ሩቅ እንዴት እንደሚሆንለት የሚያሳይ ነው። እኛ ቋንቋ ሩቅ አገር ነው ሄደው። ሩቅ አገር ማለት ምን ማለት ነው? ወደ ዓለም፣ ወደ ጠላት፣ ወደ ስጋ ስራ፣ ወደ ዓለም ስራ፣ ወደ ሰይጣን ስራ ነው ሄደው። ሩቅ ነው አገራቸው የነሱ ነው። ሰይጣን ከእግዚአብሔር በጣም የራቀ ነው። ስለዚህ ነው ያ ሰው ወደ ሩቅ አገር ሄደ የተባለው። እዛው ሆኖ ቢበዘበዝ ራሱ እግዚአብሔር ሩቅ አገር እንደሄደለት እንደሄደ ነው የሚናገረውና ሩቅ አገር ሄደ ይላል ታናሹ ወንድም። ባከነ፣ ገንዘቡን በተነ ይላል። በተነ። ሩቅ ቦታ የሄደ ሰው ገንዘቡን እንዴት ማከማቸት ይችላል? ራቅ ብሎ እኮ ነው የሄደው። እግዚአብሔር ወደማይከብርበት ቦታ እኮ ነው ሄደው። እግዚአብሔር ደስ ወደማይልበት ቦታ እኮ ነው ሄደው። ሩቅ ቦታ እኮ ነው። ሩቅ ለሱ አይደለም፣ ለእግዚአብሔር ሩቅ የሆነው ገንዘቡን አባከነ ይላል። ገንዘቡን ማባከን ከጀመረ በኋላ መጀመሪያ የጀመረው ነገር ምንድን ነው? መጨነቅ ነው ጀመረው። አንድ ሰው እግዚአብሔር ከተለየ በኋላ የሚመታው መጀመሪያ ምንድን ነው? የመጀመሪያው ምንድን ነው? ጭንቀት ነው። በጭንቀት ተመታ ይላል። ራብ ገጠመው፣ ውስጡ አልሞላ አለ፣ መጨነቅ ጀመረ። አየህ፣ ሰው ከእግዚአብሔር ከተለየ በኋላ እንዴት እንደሚጨነቅ እንዴት እንደሚራብ አየህ አይደለም? ውስጡ ሰላም አይኖረው። ብር አግኝቶ ሰላም አይኖረው ውስጡ። ሰው እግዚአብሔርን ካሳዘነ ገንዘብ አግኝቶ አይደሰትም። መኪና አግኝቶ አይደሰትም። ሰው ከእግዚአብሔር ከተለየ በኋላ ስልጣን ቢሰጠው ራሱ እርካታ አይኖረውም። ሰው እግዚአብሔርን ከበደለ መጀመሪያ የሚጨነቀው ውስጡን ነው የሚመታው። ውስጡ ይጨነቃል። ውስጡ ረሃብተኛ ነው የሚሆነው። ውስጥ ላይ እርካታ አይኖረውም። ውስጡ ባዶ ነው የሚሆነው ሰው ከእግዚአብሔር ከተለየ በኋላ።
ይህ ነገር ገጠመው፣ ለሰውየው ለልጁ ገጠመው። ተጨነቀ፣ ተሰቃየ። ከዛ በኋላ መጨነቅ ጀመረ። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። አንድ ረሃብተኛ፣ ሁለት ጭንቀታም፣ ሶስተኛ ለሰው እጅ የሚሰጥ ነው የሚሆነው። ለሰው እጅ ይሰጣል። በሰው ይሸነፋል። በሰው ንግግር ይሸነፋል። በሰው ኃይል ይሸነፋል። በሰው አንደበት ይሸነፋል። ይህ ሰው ተሸነፈ፣ ተጨነቀ፣ ረሃብተኛ ሆነ። ለሰው እጁን ሰጠ። ከንጉሥ ቤት ወስዶ ወጥቶ ለተራ ሰው እጁን ሰጠ። ከእግዚአብሔር የተለየ ሰው የሚገጥመው ይሄ በሽታ ሶስቱ። አራተኛው ከባድ ነው። አንደኛ ረሃብ ነው። ሁለተኛ ጭንቀት ነው። ሶስተኛው ለሰው እጅ መስጠት ነው። ከዚህ በኋላ እኔ አልችልም ብሎ ለሰው እጅ መስጠት። አራተኛው ምንድን ነው? የአሳማ እረኛ ሆነ ይላል። ሰውየው ወዴት ነው ወሰደው? ወደ አሳማ እረኛ፣ አሳማ እንዲመግብ አደረገው። አሳማ ማለት በልቶ የማይጠግብ ማለት ነው። አሳማ በልቶ የማይጠግብ፣ መንገድን የማያውቅ፣ በሰው የማይመራ፣ ወደ ላይ ከፍ ብሎ ማየት የማይችል፣ ዝቅ ብሎ የሚንቀሳቀስ አሳማ። ያን አሳማ እንዲመግብ ሰጠው። አሳማ የሚበላው ብዙ ነው። አሳማ ብዙ ይበላል። ብዙ ንብረት ነው አሳማ የሚጨርሰው። በአንድ ቀን አሳማ ብዙ እንሰትን መጨረስ ይችላል። አንድ ቀን አሳማ ብዙ ማሳ መጨረስ ይችላል። ምክንያቱም ብዙ ስለሚበላ። በልቶ የማይጠግበው ነው የሚያግደው። ተጨነቀ። ይመኝ ነበር፣ የሚሰጠው ደግሞ አያገኝም ይላል። አሳማ የሚበላውን ይመኛል፣ ማን እንዲሰጠው ደግሞ አይፈልግም። ምክንያቱም ይመኛል፣ ማንም ሊሰጠው የሚሰጠው የለም። አየህ፣ ሰው ከእግዚአብሔር ከወደቀ፣ ከመንፈስ ቅዱስ ከተለየ፣ ሰው ከእግዚአብሔር ቃል ውጭ ከሆነ እንዴት እንደሚቸገር አየህ። ዛሬ ከእግዚአብሔር የተለያችሁ ሰዎች፣ በጭንቀት ያላችሁ፣ ውስጣችሁ ፍርሃት ፍርሃት የሚላችሁ ሰዎች፣ ፍርሃት ፍርሃት፣ ወይኔ መቼ ሊሞት ነው፣ ወይኔ መቼ ሊጠፋ ነው፣ ወይኔ ይሄ ነገር ሊገጥመኝ ነው፣ ወይኔ የምትሉ ሰዎች፣ ፍርሃት የነበራችሁ ሰዎች ምክንያቱም እንደሆነ ታውቃለህ። የፍርሃት መነሻ ምን እንደሆነ ታውቃለህ። ለምን እንደምትፈራ ታውቃለህ። ለምን እንደምትፈሪ ታውቂያለሽ። ፍርሃት ከእግዚአብሔር ከመለየት የመነጨ ውጤቶች ናቸው። ፍርሃት ዳዊት ሲናገር አልሰማህም እንዴ? እግዚአብሔርን የሚፈራ ሰው እንደ አንበሳ ሳይፈራ ይኖራል። ጻድቅ እንደ አንበሳ ነው የሚኖረው። አንፈራም። ዳዊት ሲናገር አልፈራም፣ ተራሮች ብናወጡ፣ ምድር ብትናወጥ እኔ አልፈራም ያለው እኮ ውስጡ ላይ ያለው የጀግንነቱ የአምላኩ መተማመን ብዛት ስልክ ነው። አልፈራም ያለው ፈሪ ነው። ሴት ታሳድደዋለች፣ ውሻ ያሳድደዋል፣ ሕፃናት ያሳድዱታል። ከእግዚአብሔር የተለየውን ሰው። አንድ ሰው ከእግዚአብሔር ከተለየ ፈሪ ነው። ቤት ሰርቶ ፈሪ ነው። አግብቶ ፈሪ ነው። ወልዶ ፈሪ ነው። ሰፈር ላይ ሆኖ ፈሪ ነው። እርካታ አይኖረው። ፈሪ ነው የሚሆነው። ጭንቀታም ነው የሚሆነው። ይጨነቃል። አግኝቶ አይደሰትም። ማታ ላይ ጭንቀት፣ አልጋው ላይ ጭንቀት፣ እየበላ ጭንቀት፣ ብር እየቆጠረ ጭንቀት፣ ስልጣን ያለው ጭንቀት ነው የሚሆነው። ምክንያቱም ከእግዚአብሔር ተለይቷላ። ምን ይመጣኝ ይሁን፣ ምን ይመጣ ይሁን እያለ እየተጨነቀ ነው የሚኖረው። ቃሉ ነው ያለው፣ ሙሴ አይደለም። እግዚአብሔርን ከበደልክ፣ እግዚአብሔርን ካሳዘንክ፣ ዝም ብለህ መስለህ ብቻ የምትመጣ ከሆነ፣ መስለሽ ብቻ የምትመጪ ከሆነ፣ አንዳንዶች ለፈውስ ነው የምትመጡት እንጂ ከእግዚአብሔር ጋር ህብረት የላችሁ። እግዚአብሔር ለራሱ ታምራት እንደሚፈውሳችሁ አምናለሁ። ከአንተ እምነት በላይ እግዚአብሔር እንደሚሰራ አምናለሁ። ግን አንድ ነገር አስቡ። በውስጥ ያለ እግዚአብሔር፣ በውስጥሽ ያለ እግዚአብሔር። ፍርሃት ካለ፣ ጭንቀት ካለ፣ በውስጥ ረሃብ ካለ የአሳማ እረኛ አደረገው ይላል። አሳማ ማለት እኮ በልቶ የማይጠግብ እኮ። አንተ እግዚአብሔርን ከበደልክ ሚስት በልታ አትጠግብም። ልጆች በልተው አይጠግቡም። ከምጣድ ያነሳሉ፣ ቅጣው አሳማ ይሆናሉ። እንደ አሜሪካን ከብት ነው የሚሆኑ። ያነሳሉ፣ ዝም ብሎ የማይጠግቡ ነው የሚሆኑት። አሳማ እረኛ የሆናችሁ ሰዎች፣ ቤት በረከት ያጣችሁ ሰዎች፣ ገንዘብ ቆጥራችሁ ያልተባረካችሁ ሰዎች፣ ብዙ ደሞዝ እየበላችሁ ደሞዝ ያልበረከተላችሁ ሰዎች፣ እግዚአብሔር ዛሬ ጠላቶቻችሁን ይመታችኋል። አንተ ግን ታርፋለህ። ያምን ሰውን ከእግዚአብሔር ጋር ስትታረቅ፣ ከእግዚአብሔር ጋር ታረቁ። ታረቅ ከእግዚአብሔር ጋር። ከእግዚአብሔር ጋር ካልታረቃችሁ ጭንቀቱ አይለቃችሁም፣ ፍርሃቱ አይለቃችሁም፣ ረሃቡ አይለቃችሁም። ረሃብተኛ ነው የሚሆነው፣ ጥማተኛ ነው የሚሆነው። ሰው ይጠመዋል፣ ዝም ብሎ እየበላ ይጠመዋል። ሰው ከእግዚአብሔር ከሄደ፣ ከእግዚአብሔር ከተለየ ጥማተኛ ነው የሚሆነው። ብር እያለ ይጠመዋል፣ ትዳር እያለ ይጠመዋል፣ ልጅ እያለ ይጠመዋል፣ ቤት እያለ ጥማተኛ ነው የሚሆነው። አርፍም፣ ልቡ አርፍም። ወይኔ ነው የሚለው፣ ጭንቀት ነው የሚበዛው። እግዚአብሔር የሌለው ትዳር አላየህም እንዴ? አንዱን ፈቶ አንዱን ሲያገባ፣ አንዱን ይፈታል፣ አንዷን ትፈታለች፣ አንዷን ታገባለች። አንዲቷን ይፈታል፣ አንዲቷን የሚያገባው። ጭንቀት እኮ ነው። ውስጥ ላይ ፍርሃት፣ ጥማት፣ የማይረካ ህይወት፣ የማይረካ ህይወት አላየህም እንዴ?
አንድ ህንፃ አፍርሶ ሌላ ህንፃ የሚገነባ ሰው አላየህ? አንድ ቤት አፍርሶ ጥሩ ቤት አፍርሶ ጥሩ ቤት መስራሉ ብሎ አሁንም እንደዛ ያለ ነገር የሚሰራ አላየህም? ውስጥ ላይ ጭንቀት አለው፣ ጥማት አለው ሰው አላየህም? ከእኔ ጋር ያለ በውሃ ዳር እንደተተከለች ዛፍ ይሆናል። በጋና ክረምት ላይ ቅጠሉ አይረግፍም፣ ፍሬው ደግሞ እየሰጠ ይኖራል ነው ያለው። ከእግዚአብሔር ጋር ካለ በውሃ ዳር እንደተተከለ ዛፍ ነው የምትሆነው። እግዚአብሔር አብሮ ካለ ነው እንጂ እግዚአብሔር አብሮ ከሌለ እኮ የሚሰራው ታምራት ላንተ አይሆንም። እግዚአብሔር ከእናንተ ጋር ከቆመ፣ እግዚአብሔር ከእናንተ ጋር ካለ ጭንቀት ምን አመጣው ወደ ቤት? ይህ ሰው ተጨነቀ፣ ተቸገረ። ወደ አንድ ሰው ተዳበለ ይላል። እጁን ለሰው ሰጠ ይላል። ከንጉሥ ቤት ወጥቶ ለተራ ሰው እጁን ሰጠ። ለእግዚአብሔር የምትወጡ ሰዎች፣ እጃችሁን ለእግዚአብሔር የሚሰጡ፣ አሁን ደግሞ ያልሰጣችሁ፣ ከእግዚአብሔር እጃችሁን ሰብስባችሁ ለሰው የሚሰጡ ሰዎች ምክንያታችሁ ምንድን ነው? ከእግዚአብሔር መለየት ነው። ሰው ከእግዚአብሔር ከተለየ ለሰው ነው እጅ የሚሰጠው፣ ለሰው ይሸነፋል። እሺ ምን አልክልኝ? እሺ ምን ላድርግ? ምን ልስራ? ምናምን እያለ ለሰው ነው የሚሰጠው። በሰው እጅ ይሸነፋል። ከቤቱ አወጣው። ወዴት ሄደ? ወደ ጫካ ሄደ። አየህ፣ ከእግዚአብሔር መለየት ምን ያህል ቦታ እንደሚያኖር፣ ከየት ወዴት እንደሚያመጣ አየህ። ወደ ጫካ ሄደ። መጽሐፍ እንደሚናገረው እነኚህ አሳማዎች ይበላሉ፣ ወይን ቢያተርፉ ይላል ሰውየው። ወይን በልተው ቢያተርፉ ይላል። እነሱ ግን በልተው ማትረፍ ቀርቶ ለራሳቸውም ስለማይበቃቸው ምንም አይነት ትርፍራፊ አያስቀምጡም። ጨርሰው ነው የሚበሉት። ተዋረደ። ልብሱን ገላውን የሚያጥበትን ጊዜ አጣ። ስቃይ ውስጥ ወደቀ። ሰውየው ስቃይ ውስጥ ወደቀ። ከዛ በኋላ አንድ ነገር አሰበ። ወደ ሜዳ ወጥቶ እሪያዎች ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይልና ወደ ልቡ ተመልሶ አንድ ነገር አለ። አየህ፣ ስንት ቦታ ከተጎዳ በኋላ፣ ስንት ቦታ ከተጎዳ በኋላ፣ አንደኛ ረሃብ ካጠቃው በኋላ፣ ሁለተኛ ጭንቀት ካጠቃው በኋላ፣ ሶስተኛ በሰው እጅ ከወደቀ በኋላ፣ አራተኛ ያለው አንደኛ ያለውን ከከሰረ በኋላ፣ ከተራበ በኋላ፣ ከተጨነቀ በኋላ፣ ወደ ሰው እጅ ከወደቀ በኋላ፣ ሰውየው ወደ ጫካ ከጣለው በኋላ፣ ከአምስተኛው step በኋላ ወደ ልቡ መጣ። ይሄ ወደ ልቡ መምጣት የእግዚአብሔር የምሕረት ጉልበት ነው። ዛሬ ወደዚህ ቤት የመጣችሁ ሰዎች፣ በዚህ ሁኔታ ውስጥ ያላችሁ፣ በሕይወታችሁ ላይ በረከት ያጣችሁ ሰዎች፣ ከጌታ ተለይታችሁ ብቻችሁ የምትኖሩ ሰዎች፣ እረፍት ያጣችሁ፣ ሰላም ያጣችሁ ሰዎች፣ የኔ ነገር ማን ነው የሚሰራው፣ የኔ ነገር ማን ነው የሚያደርገው እያላችሁ ሁሌ አልጋችሁ ሰላም የምታጡ፣ በአልጋችሁ ላይ ሰላም የምታጡ ሰዎች አንድ አዋጅ ይዤ መጥቻለሁ። አንተ ከእግዚአብሔር ጋር ትታረቃለህ፣ ጠላት ይናደዳል። የሚገርም እኮ ነው። ቀጥታ ወደ አባቴ ቤት መሄድ አለብን። አባቴ ቤት ብዙ ሙያተኞች ነበሩ እኮ። ብዙዎች የአባቴ ቤት ሙያተኞች እንጀራ ይበሉና ያተርፉ ነበር አይደል እንዴ? እኔ የእሪያን አሰር ወይም ፍርፋሪ እየተመኘው ለስንት ያህል ጊዜ ቆያለሁ አለና ገንዘቡን የጨረሰ፣ ልብሱን ሽጦ የጨረሰ፣ ጫማውን ሽጦ የጨረሰ፣ ማንነቱን ያጣ፣ ከለሩን ያጣ ሰው ይሄ ልጅ ወዴት መጣ ይላል? ወደ አባቱ መሄድ አለብኝ ብሎ አሰበ ይላል። ልቡን አሰበ። መጽሐፍ የሚናገረው ምንድን ነው? ይሄ ልጅ ከሄደ በኋላ፣ ይሄ ልጅ ከሄደ በኋላ ይላል፣ አባቱ ከቤቱ ወጥቶ ከሄደ በኋላ አባትየው ሳይፈልግ ስለሄደ ይመጣል ብሎ አባቱ ይጠባብቀው ነበርና የሄደበትን መንገድ ያይ ነበር፣ ይመለከት ነበር። ልጄ በዚህ በኩል ስለሄደ አሁንም ይመጣል ብሎ ጧት ጧት ወጥቶ ያይ ነበር ይላል። ጧት ጧት ወጥቶ ልጄ ይመጣል ብሎ፣ ይመጣል ብሎ ያይ ነበር ይላል አባቱ። እግዚአብሔር እየጠበቀህ ነው። እግዚአብሔር እየጠበቀሽ ነው። ይመለሳል፣ ይመጣል፣ ወደ እኔ ይመጣል ብሎ እግዚአብሔር እየጠበቀኝ ነው አለ። ዛሬ ከእግዚአብሔር የተለያችሁ ሰዎች፣ ከመንፈስ ቅዱስ የተለያችሁ ሰዎች፣ ከእግዚአብሔር ሕልውና ውጭ የወጣችሁ ሰዎች፣ ኃጢአት የሚሰማችሁ፣ ባዶነት የሚሰማችሁ ሰዎች፣ ራቆትነት የሚሰማችሁ፣ ጥማት የሚሰማችሁ ሰዎች፣ ጭንቀት የሚሰማችሁ ሰዎች፣ እረፍት ያጣችሁ ሰዎች፣ መድኃኒቱ ምንድን ነው? ወደ እግዚአብሔር መመለስ ነው። መድኃኒቱ ወደ እግዚአብሔር መመለስ ነው። መድኃኒት ነው እግዚአብሔር። ወደ እግዚአብሔር ካልተመለስክ ጭንቀቱ ይቀጥላል። ጭንቀቱ ይቀጥላል። ወደ እግዚአብሔር ማትመጣ ከሆነ እረፍት መንሳቱ ይቀጥላል። ከአሳማ ወደ አሳማ ነው የምትሄደው። ከሰው እጅ ወደ ሰው እጅ ነው የምትሄደው። ከሰው ወደ ጫካ፣ ከቤት ወጥቶ ወደ ጫካ ነው የሄደው። ዓለማዊ ስራ ሆነ። ጫካ ውስጥ ወደቀ። ከዛ በኋላ ወደ ልቡ አሰበና አንድ ነገር አሰበ። አባቴ አሁን ቢሄድ አይቀበለኝም አለ። በልቡ እያሰበ እኮ ነው። ጫካ ውስጥ ሆኖ ከአሳማ ጋር ሆኖ አባቴ አይቀበለኝም፣ አሁን ይቅር አይለኝም፣ አሁን በደሌ ይቅር አይለኝም፣ አሁን ቢሄድ ምን አለበት ብሎ አሰበና ለዚህ ሰውዬ ሳይነግር አሳማውን ጫካ ውስጥ ለቆ፣ አሳማውን ጫካ ውስጥ ለቆ ከዚህ ህይወት እኔ መውጣት አለብኝ ብሎ ወደ አባቱ መጣ ይላል። መጣ ስል ደግሞ አባትየው እስከ ቤት ድረስ እንዲመጣ አልጠበቀውምና አባቱ ጠዋትና ማታ ጠዋትና ማታ እየወጣ ያይ እንደነበረ ሩቅ ባለ ቦታ ልጁ ወደ እሱ ሲመጣ አየ። ይሄ የሚያሳየው ለምንድን እንደሆነ ታውቃለህ? አንተ ወደ እግዚአብሔር ስትመለስ፣ አንቺ ወደ እግዚአብሔር ስትመለሺ፣ እግዚአብሔር ልብ ስትሰጠው በርቀት አንተን እንዴት እንደሚያይ የሚያመለክት ቃል ነው። Ati Maganuwa higatto woyte Maganu xeertote gana dayittokki cheche dayittokki wodana uyitto woyte xeertote heedheenna Maganu afe kaeota kulanno። ተመለስ ወደ እግዚአብሔር። በኩርና የሸጣችሁ ሰዎች፣ በኃጢአት ውስጥ ያላችሁ ሰዎች፣ የእግዚአብሔር ነገር ያቃለላችሁ ሰዎች፣ የእግዚአብሔር ነገር የቀለለባችሁ ሰዎች፣ መንፈስ ቅዱስ የቀለለባችሁ ሰዎች፣ አገልግሎት የቀለለባችሁ ሰዎች፣ እግዚአብሔር ወልዶ አሳድጎ ያጣችሁ ሰዎች፣ እግዚአብሔር በረከት ሰጥቶ ቤት ሰጥቶ ንብረት ሰጥቶ እናንተን ያጣችሁ ሰዎች፣ እናንተ ወደ እግዚአብሔር ዛሬ ስትመለሱ ጠላት አደባባይ ላይ ይጨነቃል። ልጁ አሰበና መጣ። ስመጣ አባቱ ሩቅ ሆኖ አየውና ወደሱ ሮጠ። ሊቀበለው እኮ ነው የሚሮጠው። አየህ፣ እግዚአብሔር ስንመለስ እንዴት እንደሚቀበለን አየህ፣ እንዴት እንደሚሮጥ አየህ፣ የዋህ አምላክ እንደሆነ አየህ፣ ርኅሩህ እንደሆነ አየህ። ሮጠው ይላል፣ ወደሱ ሮጠው። Adhasira dayita xeertote lae kae beetto adhara hanqafirara dodayi። ያ ደግሞ እንዲሆን ልቢ ነው የሚፈልገው እግዚአብሔር። አሰበ በልቡ። ዛሬ ልባችሁ በተለያየ ነገር የተወጠረ ሰዎች፣ የተወጠራችሁ፣ የተጨነቃችሁ፣ ከእግዚአብሔር ተለይታችሁ ባዶአችሁ የቀራችሁ፣ ከእግዚአብሔር ርቃችሁ ባዶአችሁ የቀራችሁ ሰዎች መልእክቱ አንድና አንድ ነው። አንተ ወደ እግዚአብሔር ስትመለስ ጠላት ይናደዳል። አሜን አትለኝም? ሌላው ደግሞ ምንድን ነው? ልጁ መጣና አባቱ አቀፈው። ክብር ለስሙ ይሁን። አባቱ ምን ያደረገው? አቀፈው። በልቡ ተመልሶ እንዳለው እንጀራስ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በድያለሁ፣ ወደፊት ልጅ ልባል አይገባኝም። ከሙያተኞች እንደ አንዱ አድርገኝ እለዋለሁ ብሎ ተነስቶ ወደ አባቱ መጣ። እርሱም ሮጦ አንገቱን አቀፈውና ሳመው ይላል። ክብር ለእሱ ይሁን። ሳመው። አየህ፣ ከቤቱ ከወጣ በኋላ እግዚአብሔር ሌላ በሆነ እንደጠፋ ይጥፋ ምን ችግር አለ ብሎ ይላል። እሱ ሮጦ አንገቱን አቅፎ dodayi mare adda ko ninke shaqqado anna afi'ne naaxxineemmo. Shaqqado anna dodayi mare amade haare haxosi mare sunqe mare massisiyaw sunqisi hanqafirisiyaw hanqafire haare minira abbiyaw hanqafire minira abbiyaw. አቀፈው የሚለው ቃል እኔ ደስ የሚለኝ hanqafire yaanno ቃል እስቲ Maganu hanqafiro hiikkine halawa እስቲ እግዚአብሔር ቢያቅፍ እግዚአብሔር ቢስም Maganu sunqiro Maganu hanqafiro Maganu sunqaani eekuno sunqawo gede kuliyo qaalu Muse ሳመው ይላል። አቀፈው አንገቱ ላይ ጠምጥሞ ልጁ ላይ በኃጢአተኛው አባቱ አንድ ነገር ተናገረው። ለዚህ ልጅ ፈጠን በሉና የተሻለ ምን ልብስ፣ የተሻለ፣ የተሻለ የሚለው ቃል ደስ አይልም? የተሻለ ልብስ፣ የተሻለ ልብስ አምጡታል። ምን የሆነ ልብስ? የተሻለ። አየህ፣ ወደ እግዚአብሔር ስትመጣ ሌሎች ያለበሱትን ልብስ እንደምለብስ ታውቃለህ። Woluutu uddidhewokki uddano ditenne tafo uddano. Ani kuleemmona seekkite macciishshi. Ati wodanakki Maganoho uyittoro kawa jilu agare no.
Macciishshoottafo kawa ati ልብ ቢሰጥ Maganu maa agariyo? Ane jilo agariyo. Dimacciishshoommo ani beeta. Maa agariyo? አንተ ልብን ከሰጠ ድግስ ይጠብቃል። ያም ደግሞ የሰባ ፈር ነው። የሰባ ጮማ መባል ትፈልጋለህ? ወደ እግዚአብሔር ተመለስ። Cooma ittinara hasi'nanni? Maganu beegge kune coomu noone. Demuseeti mino cooma gorrino yaanno. Coomiyo coomiyo coye የሰባ ነገር ወፈር ወፈር አለው በቃ dancha የሚያምር ነገር ትፈልጋለህ አይደለ? ተመለስ። Gotti yitine ammane ikkine anga'ya aana wore huucceemmo'ne Maganu berekete assawo mini'ne jilu ikkawo. Gotti yitina ኑ አትፍሩ። ጊዜያችሁን ተጠቀሙ። አትፍሩ አላችሁ። አሁንም አትፍሩ። Waajjitinoonte yanna'neeti. Maganu tewo ki'ne ledo araaramara hasi'rawo. Mini'ne jiluha ikkara hasi'rawo. Maganu maassi'ra'nera baaraka'nera hasi'rawo daafira አትፍሩ። ተው huuccatto huucci'neemmo። ጌታ ሆይ በሉ። ከዚህ ሰዓት ጀምሮ እኔ ልጅ ወደ አንተ ተመልሻለሁ።
ከዚህ ሰዓት ጀምሮ እኔ ልጄ ወደ አንተ ተመልሻለሁ።
ኃጢአቴን ሁሉ ይቅር በለኝ፣ ልጄ አድርገህ ተቀበለኝ።
ኃጢአቴን ሁሉ ይቅር በለኝ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ ባፌም እመሰክራለሁ።
አንተ ጌታ እንደሆንክ እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ። ልጄ አድርገህ ተቀበለኝ። ልጄ አድርገህ ስለተቀበልከኝ አመሰግንሃለሁ። አሜን። ክብር ለኢየሱስ ይሁን። ጌታን አክብሩ እስቲ አንድ ጊዜ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ 17 ሰዎች ወደ ኢየሱስ መጥተዋል። አጨብጭቡ፣ ለእግዚአብሔር ክብር ይሁን። ለእናንተ ልጸልይ። Anga'ne loosikki diigame kayo. Hari ቀላጡ በ አንድ፣ ሁለት፣ ሶስት፣ ቻ ሂድ። Hari loosikki diigame kayo. ቻ ሂድ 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 ሂድ። ያው ተመታ በኢየሱስ። ሂድ ሂድ ሂድ። እሳት ላይ እሳት እሳት ላይ እቶይ ኪራይቶ መርገም ሂድ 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 ሂድ። የአእምሮ መንፈስ ሂድ። Hari ሀረከ hari ሱረሰ መቶቶ ሂድ እሳት ላይ hari doogosi cufootto moichi ሂድ። አንድ፣ ሁለት፣ ሶስት፣ ቻ ቻ ሂድ። ሶስት፣ ቻ ሂድ። እሳት ላይ hari ሂድ። እሳት ላይ ሂድ። በኢየሱስ ስም ሂድ። የመናፍስት ጉልበት አሁን ይመታ። የጨለማ ጉልበት ይመታ። Hoccu aana ofolte nootta lubbo nootta. Umokki qixxaabbe dawotta lubbo nootta. Qarrante nootta heeshshokki በጣም ኃይለኛ ስቃይ giddo nootta lubbo nootta. Maganu aneha ikkeenna anino isita ikke heeshsho'ya isira eemma kakkaleemma yaatta lubbo nootta. Ofolloottahu qixxaawootta coyi aanaati. Mama noottaro angakki leellishattara hasireemmo rakke kaattara. ከየት ነው የመጣሽ? ከየት? እዚህ ቤት ሄደሻል? በፊት ሄደሻል? መቼ ነው ጀመረው ይሄ በሽታ?
ቆይቷል።
ቆይቷል። አሁን በሚነገረው ህይወት ውስጥ ነው ያለሽው። ጌታ ይፈውሳል ብለሽ ከፈወሰ ምን እያልሽ ነው? Maganu hursiero masseemma sitayi no?
Xano shiqishireemma.
Eemma heeshsho'ya.
Eemma heeshsho'ya eemma. Albano ee saoomma xaano lede eemma yoomma.
Ofolte galateemma yitayi no.
Ee.
Xa qarru giddo ofolte nootta. Maga yanna ikke kuni qarri?
Lowo yanna.
Lowo yannaati.
Magano huucci'rayi keeshshoomma. Huucci'ranni.
Me'e diro keeshshiyo yitayi?
3 ዓመት።
3 ዓመት ቆይቷል። በሶስቱም ዓመት ውስጥ 4 ቀን በሳምንት አትበይም?
አልበላም።
በሳምንት 4 ቀን ከጠዋት እስከ 12 ሰዓት ድረስ በጾምና በጸሎት የምታሳልፊው ጌታ ሆይ እያልሽ ነው።
አዎ። አዎ።
ጸሎት አብዝተሻል፣ ግን አልተሰማም ጸሎት።
አዎ። አልተሰማም።
ዛሬ ተሰማ። ዋ ኢየሱስ ይባረክ። ጀግና ነው ኢየሱስ። አሜን።
አለ እግዚአብሔር። ይህን በሽታ ከዚህ ማይክሮ ሰከንድ ጀምሮ አይናችን ጨፍነን በምንገልጠው ፍጥነት እኔ ወስጄዋለሁ አለ። Ammaneyo manchira togo taamiraate isirano ikkitosi። 3 ዓመት ሙሉ ነው። አሁን በተጠንቀቅ ላይ ነው ያለሽ። በተጠንቀቅ ላይ ነው። አሁን ይወሰድና ጠላትሽ ይራገፋል፣ ይቃጠላል ጠላትሽ። Ati Maganu dancha coye assawote allagakki umonka adhita. Teo makkaari macciishshoommora kulo ያኔ ጠላት ይናደዳል። አዎ ለአንተ መልካም ነገር እግዚአብሔር ያደርጋል። እግዚአብሔር ጋር ትገናኛለህ፣ ከእግዚአብሔር ጋር ትገናኛለሽ። እግዚአብሔር ይባርክሃል። እግዚአብሔር ድግስን ያዘጋጃል። ጠላት ከውጭ እየተጨነቀ እየተሰቃየ ይሄዳል። Baarigaarra ate mine gibbe waajjite giiranta gobbahe አራጋፋተራ ስራት አይደል?
Ee.
አሁን ወይስ ጋአ ባንሶ ባንሶ ቀባ ራስ?
አዎ። Xa baera sireemma.
አሁን በዚህ ማይክሮ ሰከንድ ቆይ፣ ማን ነው ይሄ ዶክተር የሚፈውሰው? ኢየሱስ ብቻ ነው። ለዚህ ጌታ ክብር ይገባዋል። ያወራሽው ሰው አለ? የነገርሽው ሰው አለ?
እ?
የነገርሽው ሰው አለ? Manna kuloottahu nooni togo qarri giddo nootta?
ለማንም አልነግርም። ለባሌ ራሱ አልነግርም።
ለባለቤትሽ ራሱ አትነግርም።
አዎ።
Kayi konni qarri giddo nootta?
Konni qarri giddo noomma, kuleemma. Ayerano dikuleemma. Ani Maganu ledo calla hasaaweemma.
ወይ ጌታ ኢየሱስ! Ko ada hanse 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 marro fane agura waalcho. Magano hanse hanse marro waalcho fane agura። ገርሞኛል። እጅሽን ከፍ አድርግ። አሁን ታራግፊያለሽ። ከፍ አድርግ እጅሽን፣ ዓይንሽን ጨፍኝ። በጌታ በኢየሱስ ክርስቶስ ስም ይህ ችግር ሰላሟን የበላችሁ፣ ስጋዋን የበላችሁ፣ ጤንነቷን የበላችሁ አዛለሁ። የበሽታ ጉልበት አዛለሁ። የበሽታ ጉልበት ቶሎ ከእሷ ሂድ። የሚያዝ በኢየሱስ ስም ሂድ፣ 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 ቶሎ ሂድ፣ ሂድ፣ ቶሎ እሳት ላይ ሂድ፣ እሳት ላይ ሂድ፣ እሳት ላይ ሂድ። በኢየሱስ ስም ተሰበረ። በሽታ ተሰበረ። አንድ ሰው ያጨብጭብ ለንጉሱ ለኢየሱስ። ይኸውልሽ እናቴ፣ ሽንት ቤት ሂጂ፣ ራስሽን ታይተሽ ነው። የለም ጌታ ወስዶታል። ታይተሽ ነይ። ኃጢአትን የተላአሙ ሂጂ፣ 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 ሽንት ቤት ሂጂ፣ ሽንት ቤት ሂጂ። ሞክ ለአሙ ቶሎ በይ፣ ሮጥ በይ፣ በእናትሽ ሮጥ በይ። እስቲ አጨብጭቡ ለንጉሱ ለኢየሱስ።
የለም።
ምንም የለም።
አዎ።
Hunte dayita?
Ee, hune da.
Lamu diri ቀረ።
Ee.
የ2 ዓመት ነው አይደል?
አዎ።
3 ዓመት?
2 ዓመት፣ 3 ዓመት።
3 ዓመት ነው። አራገፈሽ መጣሽ አሁን?
አዎ።
ምንም የለም።
የለም።
አልሽው?
ጥያለሁ።
ይሄ አመራታ ድኖ ነው?
Dino ነው።
Arragafe dayita?
Ee, hune da.
Anga diriirse, anga diriirse, hurre kixanna eoyyees. Digam hurre kixanna eoyye. Xaa saate jammare shorrayo baalu reyino daafira Maganu salaamate ledo ikkitiyo. ልጆች ትፈልጊያለሽ እንደ አንቺ?
አዎ። እፈልጋለሁ።
Ooso hasidhe ነው?
Ee.
Ila ba'e ነው?
Ee.
እንዲህ ስነካ እኮ ልጆች የሚል ድምፅ ሰማሁ ከላይ። Sokkano ammanamite hasirootto coyi ledo daate kawo. Ilattara hasidhe hogo?
Ee, ilammara hasi're hogoomma.
Xa mittonso lame hasiratta?
Lame.
Lakkuwa lakkuwa.
Ee.
ይሁንላት፣ በእናትህ ይሁንላት። Lakkuwa hasireemmata ikkosena.